የፖለቲካ ፓርቲዎች የሚተዳደሩበት የጋራ የቃል ኪዳን ሰነድ ባለፈው መጋቢት 5 በበርካታ የፖለቲካ ፓርቲዎች መፈረሙ ይታወሳል። የቃል ኪዳን ሰነዱ መፈረሙን ተከትሎ የፖለቲካ ፓርቲዎችን ያሳተፈ የጋራ ምክር ቤት ለማቋቋም ምክር ቤቱ የሚመራበት ስርዓት ሲዘጋጅ ቆይቷል። በተለይ ደግሞ የቃል ኪዳን ሰነዱን ለማስፈጸም የተዘጋጀው የስነ ስርዓት ደንብ ሰፊ ውይይት ተደርጎበት ጸድቋል። የብሔራዊ ምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ሰነዱ በፓርቲዎች የሚቀርቡ ቅሬታዎችን መፍታት የሚያስችል ደንብ ስለመሆኑ ይናገራሉ።
ይህን የጋራ ቃል ኪዳን ሰነዳቸውን የጣሰ ወገን ሲኖር አቤቱታ እንዴት ነው የሚቀርብበት? ማስረጃ እንዴት ነው የሚቀርበው? እንዴት ነው የሚታየው? ውሳኔውስ እንዴት ነው የሚሰጠው? ምን አይነት ቅጣት ለአጥፊው ላይ ይጣላል? ምን አይነት አማራጮች አሉን? የሚለውን ሲነጋገሩ ውለዋል እና በዛ መልኩ ሂደቱ ተጠናቋል ማለት ነው።
የቃል ኪዳን ሰነዱን የፈረሙት ሁሉም የፖለቲካ ፓርቲዎች የስነ ስርዓት ደንቡ ላይ መሻሻል ባለባቸው ነጥቦች ላይ ሰፊ ውይይት አድርገዋል። በመሆኑም አሁን ላይ የጸደቀው የቃል ኪዳን ሰነዱ የማስፈጸሚያ ደንብ የፖለቲካ ፓርቲዎችን ይበልጥ የሚያቀራርብ ስለመሆኑ ነው የውይይቱ ተሳታፊዎች የተናገሩት።
የፓርቲዎች አካሄድ መገፋፋትና መጠላላትን ብዙ የተለማመዱ ፓርቲዎች አሉ። ምክንያቱም መገፋፋትና መጠላላት ነገሮችን ግንዛቤ ይዞ ወደፊት መራመድ መቻቻል ፖለቲካ ብዙዎቻችን ጋር ገና ነው። ስለዚህ ያ ግንዛቤ እጥረት ካልሆነ በስተቀር በጋራ ስንሆን በጋራ ሀሳቦችን አዳዲስ ሀሳቦችን እያፈለቅን ወደ ተሻለ ለሕዝባችንና ለሀገራችን መልካም ነገር ለመስራት የሚያስችል ሰነድ ነበረ።
ሰነዱ የጋራችን ነው። የተቃዋሚ ወይም የተፎካካሪ ፓርቲ የእኛ ሰነድ ነው። ሌላ አርቅቆ ለይስሙላ ያህል አጽድቁልን ወይንም የጸደቀውን ነገር ይወቁልን የሚባል አካሄድ አይደለም። ከእስከ እኛንን እየተሳተፍን ያለ ነው።
የፖለቲካ ፓርቲዎች የጋራ ምክር ቤት ማቋቋምና መሰል የመተዳደሪያ ደንቦችን ማዘጋጀት የፖለቲካ ፓርቲዎች ራሳቸውን በራሳቸው ለማስተዳደር ምቹ ሁኔታ ይፈጥራል ብለዋል የብሔራዊ ምርጫ ቦርድ ኃላፊዋ ወይዘሪት ብርቱካን ሚደቅሳ።
የዚህ ሂደት በጣም ዋናው አስፈላጊው ነገር የቃል ኪዳን ሰነዳቸው የፓርቲዎቹ መፈጸም ያለበት በራሳቸው ነው እና ያንን ደግሞ ራሳቸውን በራሳቸው የማስተዳደርና አጥፊን በራሳቸው የማረም ሂደት ለማድረግ የራሳቸው ተቋም ያስፈልጋቸዋል። ይህም የሚባለው የጋራ ምክር ቤት ነው እና የጋራ ምክር ቤቱ የሚመሩትን ሰዎች ከጊዜ ወደ ጊዜ፣ በእርግጥ ሁልጊዜ በቋሚነት አንድ ሰው አያደርገውም። የተለያዩ የፓርቲ ወኪሎች እንዴት ሊመረጡ እንደሚችሉም ዛሬ ተስማምተዋል።
የቃል ኪዳን ሰነድ ማስፈጸሚያ ደንቡ መጽደቁን ተከትሎ የጋራ ምክር ቤቱን የሚመሩ የምክር ቤቱን ሰብሳቢና ምክትል ሰብሳቢ እንዲሁም ዋና ጸሐፊ ምርጫ ተካሂዷል።